ጤና ይስጥልን። ዶክተር ኤደን ፍቃደ እባላለሁ። ዛሬ የምንማማረው ስለ ጤናማ ያልሆነ የሴት ብልት ፈሳሽ ነው። የሴት ብልት ፈሳሽ ምንድን ነው? የሴት ብልት ፈሳሽ ከሴት ብልት የሚወጣ የፈሳሽ የህዋሳት የንፋጭ ጥምረት ሲሆን የሴት አካሎችን ከበሽታና ከብግነት በመከላከል ጤናማ እንዲሆኑ ያደርጋል። የሴት ብልት ፈሳሽ እንዴት ይፈጠራል? የሴት ብልት ፈሳሽ በዋነኝነት በሴት ሆርሞን ወይም በኢስትሮጅን አማካኝነት በብልትና በማህፀን ሽፋን ህዋሳት ይፈጠራል። ያላረጡ ሴቶች የሚኖረው ጤናማ የሴት ብልት ፈሳሽ ይዘት መጠኑ በግምት በቀን ከ1 እስከ ግማሽ የሻይ ማንኪያ ወይንም ደግሞ ከ2 እስከ 5 ሚሊ ሊትር ይሆናል። ቀለሙ ውሃ የሚመስል ነጭ ወይም ደግሞ የደፈረሰ ነጭ ይሆናል። ይዘቱ ቀጭን ወይም ወፍራም እንደ ንፍጥ ያለ ፈሳሽ ነው። ሽታ መጠነኛ ሽታ ወይም ደግሞ ሽታ አልባ ሊሆን ይችላል። የሴት ብልት ፈሳሽ ይዘት መጠን፣ ቀለም በእርግዝና፣ በወር አበባ ዑደት ወይም በሆርሞን የወሊድ መቆጣጠሪያ መሰረት የሚለያይ ሲሆን ይዘቱ ነጭ የሚያጣብቅ እስከ ንጹህ ውሃማ ሊቀያየር ይችላል። ይህ ፈሳሽ የሽንት ቧንቧ ኢንፌክሽንን ይከላከላል። በተጨማሪም እንደ ቅባት በመሆን የሴት ብልትን በማለስለስ ብግነትን ይቀንሳል። በአጠቃላይ ባረጡ ሴቶች የዝቅተኛ የኤስትሮጅን መጠን ስለሚኖር አነስተኛ የሴት ብልት ፈሳሽ ይኖራቸዋል። ጤናማ ያልሆነ የሴት ብልት ፈሳሽ። ጤናማ ያልሆነ የሴት ብልት ፈሳሽ ምልክቶች ምንድን ናቸው? አንደኛ፣ የብልት ፈሳሽ አረፋማ መሆን ወይም ቀለሙን መቀየር፣ መወየብ፣ አረንጓዴ መሆን፣ ነጭ ሆኖ እንደ አይብ አይነት ይዘት መኖር፣ ደም የቀላቀለ ፈሳሽ፣ ከባድ ሽታ። ከዚህ በተጨማሪ የእነዚህ ምልክቶች መኖር የብልት ማሳከክ፣ ማቃጠል፣ መቅላት፣ እብጠት ወይም ህመም መኖር፣ ከግብረ ስጋ ግንኙነት በኋላ ወይም ከሽንት በኋላ ህመም መኖር፣ የሆድና የወገብ ህመም። ጤናማ ያልሆነ የሴት ብልት ፈሳሽ መንስኤዎቹ ምንድን ናቸው? አንደኛ ኢንፌክሽን፣ የሴት ብልት ፈንገስ ኢንፌክሽን፣ የ bacterial vaginosis፣ trichomoniasis ያሉ ኢንፌክሽኖች። ከዚህ በተጨማሪ የአባላዘር በሽታ ወይንም በግብረ ስጋ ግንኙነት የሚተላለፍ ኢንፌክሽን፣ ይህም ማህፀንን፣ እንቁልጢን፣ የማህፀን ቱቦዎችን ሊያጠቃ ይችላል። በማህፀን ውስጥ የተረሱ ባዕድ ነገሮች እንደ ታምፖን፣ ኮንዶም ወይም የወንድ ዘር ፍሬ የሚገድሉ ቅባቶች መጠቀም ለኢንፌክሽን ሊዳርግ ይችላል። ሌሎች መንስኤዎች አንዳንድ የንጽህና አጠባበቅ ዘዴዎች ለምሳሌ ሳሙናን ወይም የንጽህና መጠበቂያ በመጠቀም ማህፀንን ማጽዳት፣ የማህፀን ጫፍ ካንሰር፣ ከማረጥ በኋላ የሚመጡ የሴት ብልት ለውጦች፣ ይህም በተለይም ከግብረ ስጋ ግንኙነት በኋላ የብልት ፈሳሽ መቀየር ያመጣል። ከማረጥ በኋላ የሚከሰቱ የሴት ብልት ለውጦች፣ ይህም የሴት ብልት ድርቀት ከግብረ ስጋ ግንኙነት በኋላ የብልት ፈሳሽ መቀየር ያመጣል። የሴት ብልት ካንሰርና ፊስቱላም የሌሎች መንስኤዎቹ ናቸው። ጤናማ ያልሆነ የሴት ብልት ፈሳሽ ምርመራ። በምርመራ ወቅት የጤና ባለሙያዎች ምልክቶችን ይጠይቃሉ። አካላዊና የማህፀን ምርመራ ሊያደርጉ ይችላሉ። እንዲሁም ከፈሳሹ ናሙና በመውሰድ ምርመራ ያደርጋሉ። ከዚህም በተጨማሪ የአልትራሳውንድ ምስል ምርመራ ሊደረግ ይችላል። በዋነኝነት የሕክምናና የመከላከያ መንገዶቹ ህመሙን ባመጣው መንስኤ ላይ የሚወሰን ሊሆን ይችላል። የሚከተሉት ህክምናዎች አብዛኛው ጊዜ በወጣት ሴቶች ላይ ለሚከሰት ጤናማ ያልሆነ የብልት ፈሳሽ የሚሰጡ ህክምናዎች ናቸው። መንስኤው የፈንገስ ወይም የ bacterial infection ከሆነ ጸረ ፈንገስ ወይም አንቲባዮቲክ መድኃኒቶች ከምርመራ በኋላ ይሰጣሉ። በግብረ ስጋ ግንኙነት የሚተላለፍ የአባላዘር በሽታ ከሆነ እንደ መንስኤው አንቲባዮቲክ መድኃኒት የሚታዘዝ ሲሆን በተጨማሪም ከትዳር አጋሩ ጋር እንዲታከሙ ይደረጋል። በቤት ውስጥ የሚደረግ ህክምና ረጠብ እና ቀዝቀዝ ያለ ጨርቅ ማድረግ፣ ይህ የብልት ማሳከክና ማቃጠልን ምቾት መንሳትን ይቀንሳል። በግብረ ስጋ ግንኙነት ወቅት ኮንዶምን መጠቀም፣ ይህ ህክምና ከተጀመረ በኋላ ለአንድ ሳምንት ድረስ እንዲቀጥል ይመከራል። ብልትን ለማጽዳት ውሃ ወይም ከሳሙና ነፃ የሆኑ ማጽጃዎችን መጠቀም፣ ሞቅ ያለ ውሃ ቢሆን ይመረጣል። ከጨርቅ ይልቅ እጅን መጠቀም ይመከራል። ከጥጥ የተሰሩ የውስጥ ልብሶችን መልበስ፣ ከጥሩ መዓዛ ያላቸውን የንጽህና መጠበቂያዎች ወይም የህፃናት መጥረጊያዎች ጨምሮ አለመጠቀም። በተጨማሪም ምልክቶቹ እየባሱ ከሄዱ ወደ ሕክምና እንዲሄዱ ይመከራል።